እግዚአብሔር ይመስገን። እንግዲህ በዚህ ወር በእግዚአብሔር ፊት የጀመርነው ሐሳብ አለ። ባለፈው ሳምንት የመወዝወዝ ቁርባን በሚል እግዚአብሔር በዚህ ወር ውስጥ እንድንተጋበት፣ እንድንሰማው፣ እንድናደምጠው የወደደው ሐሳብ አለ። በዙ ዙሪያ ዛሬ ሁለተኛውን ሐሳብ ደግሞ እናያለን። ሃሌሉያ። ዘሁልቁ ምዕራፍ 8 ላይ የእግዚአብሔርን ቃል እናወጣለን። ባለፈው ሳምንት ስንነጋገር ስለ መወዝወዝ ቁርባን ተነጋግረናል። የመወዝወዝ ቁርባን የሚባለው እግዚአብሔር በብሉይ ኪዳን በሕጉ ስርዓት ከሕዝቡ ከእስራኤል ሕዝቦች የሚጠብቃቸው የሚጠይቃቸው የመስዋዕት አቀራረብ ይዘትና አይነት እንደሆነ ተነጋግረናል። የእስራኤል ልጆች በእግዚአብሔር ፊት ሲቀርቡ ይዘውት የሚቀርቡት የመስዋዕት አይነትና የመስዋዕት የአቀራረብ ይዘት ነው ብለን ተነጋግረናል። እኔና እናንተም ደግሞ የመስዋዕት ጉዳይ ግድ እንደሚለን ባለፈው ሳምንት ተነጋግረናል። ምክንያቱም በሰው ልጆችና በእግዚአብሔር መካከል ያለው ማናቸውም መስተጋብር በመስዋዕት መካከለኛነት እንደሚደረግ የእግዚአብሔር አምላካዊ ስርዓት ያሳስበናል። በብሉይ ኪዳን እንስሶች ናቸው የሚቀርቡት። አሁን ግን በሰው ልጆችና በእግዚአብሔር መካከል የመስዋዕት መካከለኛ የሆነልን የናዝሬቱ ኢየሱስ ነው። ክብር ለኢየሱስ ይሁን። ስለዚህ ስለሱ መስዋዕትነት በጥላ ስለተነገሩት የብሉይ ኪዳን የመስዋዕት አይነትና ስርዓቶች ስንመረምር የክርስቶስ መስዋዕትነት ትልልቅ ፋይዳዎች፣ ትልልቅ ትሩፋቶች እናገኛለን ብለናል። ባለፈው ሳምንትም ጌታችን ኢየሱስ ክርስቶስ የመወዝወዝ ቁርባናችን ነው ብለናል። መከር በደረሰ ጊዜ የመከሩ በኩር፣ የመጀመሪያው በኩር ወደ እግዚአብሔር እንደሚቀርብ ጌታችን ኢየሱስ ክርስቶስ ካንቀላፉት በኩራት ሆኖ የትንሣኤ በኩር ሆኖ ስለ እኔና ስለ እናንተ፣ አሁን ገና በምድር ስላለነው ስለ እኔና ስለ እናንተ በእግዚአብሔር ፊት የመወዝወዝ ቁርባን ሆኖ ታይቶልናል። የእሱ በትንሣኤ በኩርነት በእግዚአብሔር ፊት የመወዝወዝ ቁርባን ሆኖ መታየት ለእኔና ለእናንተ በትንሣኤ ቀን ለመነሳት በትንሣኤ ሕይወትም ለመመላለስ ትልቅ ምስክራችን ነው፣ ዋስትናችን ነው ብለናል። እግዚአብሔር የተመሰገነ ይሁን። አሜን። ዛሬ ደግሞ ስለዚህ የመወዝወዝ ቁርባን መጽሐፍ ቅዱሳዊ ምስጢር በዘሁልቁ ምዕራፍ 8 ቁጥር 10 ላይ ጀምረን እናያለን። ሌዋውያኑን በእግዚአብሔር ፊት፣ በአዲሱ መደበኛ ትርጉም ነው የማነብላችሁ፣ ምክንያቱም የመልእክቱን ሐሳብ ይሄ የአዲሱ መደበኛ ትርጉም ይዞታል። የቀደመው ትርጉም ሐሳቡን አስቀምጦታል፣ ነገር ግን እንደዚህ አፍታቶ አላስቀመጠውም። እንዲህ ይላል፣ ሌዋውያኑን በእግዚአብሔር ፊት አቅርብ ይለዋል። ከዚያም እስራኤላውያን እጃቸውን ይጫኑባቸው። ቁጥር 11። ከዚያም አሮን ሌዋውያኑን የእግዚአብሔርን አገልግሎት ለማከናወን ዝግጁ እንዲሆኑ ከእስራኤላውያን መካከል እንደሚወዘወዝ መስዋዕት በእግዚአብሔር ፊት ያቅርባቸው ይላል። ሃሌሉያ። ሌዋውያኑን ደግሜ ያነበዋለሁ ቁጥር 11ን በተለይ። ከዚያም አሮን ሌዋውያኑን የእግዚአብሔርን አገልግሎት ለማከናወን ዝግጁ እንዲሆኑ ከእስራኤላውያን መካከል እንደሚወዘወዝ መስዋዕት በእግዚአብሔር ፊት ያቅርባቸው ይላል። ክብር ለኢየሱስ ይሁን። ምን ማለቱ ነው? ሌዋውያን እግዚአብሔርን እንዲያገለግሉ ከእስራኤል ነገድ መካከል የተመረጡ እንደሆኑ እናውቃለን። እና እነዚህ ሌዋውያን እግዚአብሔርን ለማገልገል ዝግጁ እንዲሆኑ እንደሚወዘወዝ መስዋዕት አድርገህ በእግዚአብሔር ፊት አቅርባቸው ይላል። የመልእክቴ ርዕስ የሚሆነው አገልጋዩ እንደሚወዘወዝ መስዋዕት ማለት ነው። እንደሚወዘወዝ መስዋዕት የሚል ነው። ምን ማለት ነው? በዚህ ሐሳብ ውስጥ አሁን ስለ መወዝወዝ ቁርባን፣ ስለ መወዝወዝ መስዋዕት እያየን ነውና ሌዋውያኑ እግዚአብሔርን ለማገልገል እንዲዘጋጁ በእግዚአብሔር ፊት እንደሚወዘወዝ መስዋዕት አድርገህ አቅርባቸው ሲል ምን ማለት ነው? በዚህ ጉዳይ ላይ ጥቂት ሐሳቦችን በእግዚአብሔር ቃል እነጋገራለን። ግን መሰረታዊ ነገሮችን በመናገር ልጀምር። ወገኖቼ፣ የመዳናችን ዋና መሰረታዊ ምክንያት እግዚአብሔርን ለማገልገል ነው። ክብር ለኢየሱስ ይሁን። አሜን። መጽሐፍ ቅዱሳችን ዘሁልቁ ምዕራፍ፣ የእግዚአብሔር ቃል ዘጸአት ምዕራፍ 8 ቁጥር 1 ላይ ሲናገር እግዚአብሔርም ሙሴን ተናገረው፣ ወደ ፈርዖንም ግባ እንዲህም በለው፣ እግዚአብሔር እንዲህ ይላል፣ ያገለግለኝ ዘንድ ሕዝቤን ልቀቅ።
The fundamental reason of our liberty፣ በክርስቶስ ኢየሱስ ደም ከኃጢአት፣ ከሞት፣ ከእርግማን ነፃ የወጣንበት ዋና ምክንያት እግዚአብሔርን ማገልገል ነው። እግዚአብሔርን ማገልገል ሲመቸን የምናደርገው፣ እግዚአብሔርን ማገልገል ስንፈልግ የምናደርገው ጉዳይ አይደለም። የመዳናችን መሰረታዊ ምክንያት እንደሆነ ይሄ እግዚአብሔር ቃል ይነግረናል። በብሉይ ኪዳን እግዚአብሔር ከ400 ዓመት እስራት በኋላ ሕዝቡን ነፃ ሲያወጣ what was the reason? ለምንድን ነው እግዚአብሔር ያወጣው? ያገለግለኝ ዘንድ። ሃሌሉያ። በአዲሱም ኪዳን ዮሐንስ ራእይ ምዕራፍ 5 ቁጥር 9ና 10፣ ዮሐንስ ራእይ ምዕራፍ 5 ቁጥር 9ና 10ም መጽሐፉን ትወስድ ዘንድ ማኅተሞቹን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገን ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ እያሉ አዲስ ቅኔ ይዘምራሉ ይላል። ሰዎችን ዋጅተህ ዋጅተህ ምን አደረካቸው? ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረካቸው እያለ እግዚአብሔር ቃል ይናገራል። ዛሬ በእግዚአብሔር ቃልና መንፈስ በክርስቶስ የተሰጣችሁን ሕይወት ወሳኝ ዓላማና ሚና የሆነውን ክርስቶስን ማገልገል፣ በቤተ ክርስቲያናችንም ከክርስቶስ ጋር ባለን ህብረትና ሂደት አንዱ የሂደታችን ይዘት ክርስቶስን ማገልገል ነው። አማራጭ አይደለም። ስንፈልግ የምናደርገው፣ ስንችል የምናደርገው ጉዳይ አይደለም። እግዚአብሔር በሰጠን ነገር ሁሉ እግዚአብሔርን ማገልገል የመዳናችን የመዋጀታችን መሰረታዊ ምክንያት ነው። እግዚአብሔር የተመሰገነ ይሁን። ቀኝ እጆቻችሁን አንሱና ክርስቶስ አገለግልሃለሁ በሉት። እስቲ ከፍ አድርጉና አገለግልሃለሁ በሉት። ሃሌሉያ። ማገልገል በሁለንተናችን ነው። በጊዜያችን፣ በገንዘባችን፣ እግዚአብሔር በሰጠን ጸጋ፣ እውቀት፣ ልምድ፣ connection፣ በሁሉ ሁኔታ የእግዚአብሔርን ዓላማ በክርስቶስ የተገለጠውን እናስፈጽም ዘንድ እናገለግላለን። እግዚአብሔር ይመስገን። ሃሌሉያ። አሜን። እስቲ አሜን በሉ በደንብ። ዛሬ የብዙ ቅዱሳን ከእግዚአብሔር ልጅ ከክርስቶስ ጋር ያለን የትስስር ቅኝት እግዚአብሔር እንዲያገለግለን እንጂ እግዚአብሔር እንድናገለግለው አይደለም ብዙ ጊዜ። ነገር ግን በቤተ ክርስቲያን ታሪክም ይሁን በመጽሐፍ ቅዱስ እውነት ውስጥ ታላላቅ ገድል ሰርተው የወጡ ሰዎች መነሻቸው ጳውሎስ፣ ሐዋርያው ጳውሎስ ከመሆኑ በፊት ሳኦል ቅዱሳንን ሊያሳድድ በመንገድ ላይ፣ ደማስቆ መንገድ ላይ ጌታ ሲያገኘው ከፈረሱ ወድቆ ዓይኑ ታውሮ በዚያ ብርሃን መካከል እንዲህ ብሎ ጠየቀ። ጌታ ሆይ አንተ ማነህ አለው። እኔ የምታሳድደኝ ኢየሱስ ነኝ አለው። ከዚያ ከተነጋገሩ ከተዋወቁ በኋላ እንዲህ ነው ቀጥሎ ሐዋርያው ጳውሎስ የተናገረው፣ ጌታ ሆይ ምን አደርግልህ ዘንድ ትወዳለህ? ምን ልታደርግልኝ ትችላለህ አይደለም ያለው። ምን አደርግልህ ዘንድ ትወዳለህ? ተነሳ፣ ወደ ከተማ ሂድ፣ በዚያ የምታደርገውን ይነግሩሃል አለው። ምን እንዳደረገ ምን እንደሆነለት ለክርስቶስ መጽሐፍ ምስክራችን ነው። ክብር ለኢየሱስ ይሁን። አሜን። ዛሬ ከክርስቶስ ጋር ያለን ትስስር ግንኙነትና መስተጋብር መታሰርና መቋጨት ያለበት እርሱን በማገልገል፣ ክርስቶስን በማገልገል መንፈስ መሆን አለበት። አሁንም ቀኝ እጆቻችሁን አንሱና አገለግልሃለሁ በሉት እስቲ። ዛሬ ብዙ ቅዱሳን የመገልገል አጋጣሚን በዚህና በዚህ አይነት፣ በዚህና በዚህ መንገድ፣ በዚያና በዚህ ሁኔታ የመገልገልን opportunities፣ የመገልገልን አጋጣሚዎች አሳሾች ነን። የማገልገል አጋጣሚን ግን ተጠቃሚዎች አይደለንም። በዚህ ደግሞ የመዳናችንን ትልቅ ምክንያት እናጎድላለን። በአገልግሎት ውስጥ ያለውን ትልቅ ትሩፋትም እናጣለን። ቅድም ፓስተር ቢንያም የጠቀሰውን ቃል ላንብብላችሁ። ሃሌሉያ። የህይወታችን በረከትና ዋስትናም ያለው ጌታን በማገልገል ውስጥ ነው። ዛሬ ምናልባት ጌታ ክርስቶስን ያልተቀበላችሁ፣ ከክርስቶስ ጋር ህይወት ያልጀመራችሁ ትኖሩ ይሆናል። ዛሬ ወደ ክርስቶስ ህይወት የምንጠራችሁ የክርስቶስ አገልጋዮች እንድትሆኑ ነው። ምክንያቱም በማገልገል ውስጥ ነው ብዙ ነገር ያላችሁ። እንዲህ ይላል የእግዚአብሔር ቃል መጽሐፈ ኢዮብ ምዕራፍ 36 ቁጥር 11 ላይ፣ ቢሰሙ ቢያገለግሉትም እድሜያቸውን በልማት ዘመናቸውንም በተድላ ይፈጽማሉ ይላል። ቢሰሙ ቢያገለግሉትም፣ ቢሰሙ ቢያገለግላቸውም አይደለም የሚለው፣ ቢያገለግሉትም። እግዚአብሔርን ያገለገሉ በዘመናቸው ሂደት መጽሐፍ እንደሚናገር እድሜያቸውን በልማት ዘመናቸውንም በተድላ ይፈጽማሉ። የእድሜ ልማት፣ የዘመን ተድላ ይዘት ያለው እግዚአብሔርን በክርስቶስ በማገልገል ውስጥ እንደሆነ መጽሐፍ ቅዱስ ይነግረናል። እግዚአብሔር የተባረከ ይሁን። አሜን። ስለዚህ ነው እግዚአብሔር ዛሬ ሊነግረን ሊያናግረን የፈለገው በዚህ አግባብ ውስጥ እንደሆነ ልነግራችሁ የምወደው። ክርስቶስን ማገልገል አለብን። ክርስቶስን ማገልገል አጋጣሚ አማራጭ አይደለም። ስንፈልግ ሲመቸን የምናደርገው ጉዳይ አይደለም። ክርስቶስን ማገልገል የመቤዠታችን የመዳናችን መሰረታዊ ምክንያት ነው። ነገር ግን ክርስቶስን ስናገለግል ልክ ሌዋውያኑ ከእስራኤል ሕዝብ መካከል ተመርጠው አሮንና ቤተሰቡን እንዲያግዙ በክህነት አገልግሎት አብረው እንዲያገለግሉ እግዚአብሔር ሲመርጣቸው ለማገልገል ግን የዝግጅት ምስጢር እንዳለ መጽሐፍ ቅዱስ ይነግረናል። አሁን ያነበብኩላችሁን ቃል ደግሜ ላንብብላችሁ። ሃሌሉያ። ቁጥር 11 ዘሁልቁ ምዕራፍ 8። ከዚያም አሮን ሌዋውያኑን የእግዚአብሔርን ያህዌን አገልግሎት ለማከናወን ዝግጁ እንዲሆኑ ይላል። ለማከናወን ዝግጁ እንዲሆኑ ከእስራኤላውያን መካከል እንደሚወዘወዝ መስዋዕት በእግዚአብሔር ፊት ያቅርባቸው ይላል። ሃሌሉያ። እግዚአብሔር ለሰጠን ክርስቶስን ለማገልገል አገልግሎት መሰረታዊና ወሳኙ ዝግጅት ይላል እዚህ ላይ እንደሚወዘወዝ መስዋዕት በእግዚአብሔር ፊት ቀድሞ መቅረብ ነው። ሃሌሉያ። ይሄ ነው የአገልግሎት ዝግጅት። ዛሬ የአገልግሎት ውጤቶችን፣ የአገልግሎት መንገዶችን፣ የአገልግሎት አካሄዶችን በብዙ እነቅፋለን። በመድረክ የምናያቸው፣ በተለያየ ሁኔታ የምናያቸውን እግዚአብሔርን ወይም ክርስቶስን እያገለገልን ነው በሚሉና በምንል ሰዎች መካከል ብዙ ነቀፋዎችን እናወጣለን። ግን የአገልግሎት መልክና ውጤት ችግሮችና መንስኤዎችን ማስተሳሰር አቅቶናል። ወገኖቼ ዛሬ በእኛም ሕይወት ይሁን በሌላው ሕይወት የምናገኛቸው ያልተዘጋጁ አገልጋዮችና አገልግሎቶች ፍሬና መልኮች I think መነሻቸው ይመስለኛል የመወዝወዝ መስዋዕት ሆነው ካለመቅረብ የተነሳ እንደሆነ ይሄ ቃል ይነግረናል። በዚህ የመወዝወዝ ቁርባን ወር ውስጥ እንደ አገልጋይ የመወዝወዝ መስዋዕት ሆነን በእግዚአብሔር ፊት ቀርበን እግዚአብሔርን ደስ የሚያሰኝ እግዚአብሔር የሚከበርበትና የሚከብርበት አገልጋዮችና አገልግሎት እንሆን ዘንድ በጌታ በኢየሱስ ስም እግዚአብሔር ይረዳናል። እጆቻችሁን ከፍ አድርጉና እግዚአብሔር ይረዳኛል በሉ እስቲ። ሃሌሉያ አሜን። አንዳንድ ጊዜ ለምንድን ነው? ምክንያቱም በእያንዳንዳችን ህይወት ነው የምላችሁ። አሁን በገሃድ በትልልቅ መድረኮች ስለምናያቸው አገልጋዮች ብቻ አይደለም። የእያንዳንዳችን ህይወት የእያንዳንዳችን አገልግሎትን ሂደት፣ መንገድ፣ ፍሬ ስንመለከት ለምን እንዲህ ሆነ ብለን የምንነቅፋቸው ነገሮች ምናልባትም ማለት አያስፈልገኝም፣ እንደ እግዚአብሔር ቃል እውነት ግን ይሄንን የአገልግሎት ዝግጅት ሂደት ከማዛነፍና ከማለፍ የተነሳ ሊሆን እንደሚችል በእግዚአብሔር ቃል እውነት አስባለሁ። አንዳንዴ የምናያቸውን ችግሮችና የችግሮችን መንስኤዎች የማያያዝ ችግር ወደ መፍትሄ እንዳንመጣ ያደርገናል። አንድ ምሳሌ ልንገራችሁ። በ18ኛው ክፍለ ዘመን መጨረሻ አካባቢ በእንግሊዝ አገር ያሉ የአእምሮ ህሙማን መታከሚያ ቦታዎች asylums ይባላሉ። እና እዛ ሰዎች የአእምሮ ህመም ያለባቸው ሰዎች ይገባሉ። እና ያኔ የሕክምናውም ቴክኖሎጂ እውቀቱም ገና ስለሆነ ያክሟቸዋል። በተለያየ ሁኔታ ያክሟቸውና እንዲወጡ እነዚህ ሰዎች አእምሯቸውን ይዘው ገዝተዋል፣ ለመውጣት ይችላሉ የሚለውን ነገር ለመፈተን ከሚያደርጓቸው ነገሮች አንደኛው ምን ያደርጋሉ? አንድ ክፍል ያስገቧቸውና ከዛ የእጅ መታጠቢያ ቧንቧውን ይከፍቱታል። ይከፍቱትና እንትኑን ይዘጉታል። ይሄ ወደ ውስጥ የሚያስገባውን ይዘጉትና ከዛ እጅ መታጠቢያው ይሞላል። ከሞላ በኋላ ምን ይሆናል? ውሃው ምን ንገሩኛ? ይፈሳል። መሬቱ ላይ ይፈስና ከዛ አይምሮ ታካሚውን ያመጡትና መወልወያ ሰጥተው አጽዳው ይሉታል። ከጥቂት ደቂቃዎች በኋላ መጥተው ሲያዩት ያ የአእምሮ ታካሚ ቧንቧውን ሳይዘጋ እያጸዳ ካገኙት ወደ ህብረተሰብ ለመቀላቀል ዝግጁ አይደለም ይላሉ። ምክንያቱም ምንጩን ሳይዘጋ ችግሩን መፍታት ሲሞክር በቃ መወልወያ ይቀያይራል እንጂ ወለሉ አይደርቅም። መንስኤውን አይምሮ ደህና ነው፣ ወደ ህብረተሰቡ መቀላቀል ይችላል ለሚሉት ሰው ደግሞ ምን ሲመጡ መጀመሪያ ቧንቧውን ይዘጋውና ከዚያ ተከፍቶ የፈሰሰውን ውሃ ማደራረቅ ሲጀምር ይሄ መቀላቀል ይችላል ይላሉ። ምክንያቱም የችግርን መንስኤና ችግሩን ከመንስኤው ጋር ማገናኘት ችሏልና አእምሮ ሴን ነው ይላሉ። ዛሬም በአገልግሎት ሕይወት የምናያቸውን ችግሮች፣ ክፍተቶች ምንጩ ምንድን ነው? ያ መዘጋት ያለበት መሰረታዊ መነሻ ምንድን ነው የሚለው ነገር ይሄ የመወዝወዝ መስዋዕት ሆኖ በእግዚአብሔር ፊት የመቅረብ ሚስጥር ያስረዳናል ብዬ አምናለሁ። እግዚአብሔር ይመስገን። አሁን እጆቻችሁን ከፍ አድርጉና አገለግልሃለሁ ብቻ ሳይሆን የመወዝወዝ መስዋዕት ሆኜ አገለግልሃለሁ በሉት እስኪ። አይሰማም። በጣም ማጉረምረም ያለበት ነገር ነው እና በእምነት ከሆነ እጆቻችሁን ከፍ አድርጉና እንደሚወዘወዝ መስዋዕት ሆኜ አገለግልሃለሁ በሉት እስኪ። ሃሌሉያ አሜን። በጣም ግልጥ አድርጎን የድሮ ትርጉም እንዲህ ነው የሚለው፣ ዘኍልቍ 8:11፣ አሮንም ሌዋውያን እግዚአብሔርን ያገለግሉ ዘንድ ከእስራኤል ልጆች መካከል ስጦታ አድርጎ ሌዋውያን በእግዚአብሔር ፊት ያቅርብ ይላል። ስጦታ የሚለው ግን ዝም ብሎ gift አይደለም። በዕብራይስጡ ቴኑፋ ማለት የመወዝወዝ ቁርባን ማለት ነው። ቴኑፋ የስጦታ አይነቶች አሉ። ቴሩማ ለምሳሌ የበኩራን ስጦታ ነው። ቴኑፋ ማለት ደግሞ የመወዝወዝ ቁርባን፣ እሱን አልፈታውም፣ የድሮ ትርጉም ማለት ነው። አዲሱ መደበኛ ትርጉም NIV ው ESV ው ይሄንን ቃል ፈቶታል። የመወዝወዝ ቁርባን ስጦታ ብቻ ሳይሆን ምን አይነት ስጦታ የሚለውንም ስለፈታው ነው ወደ አዲሱ መደበኛ ትርጉም የመጣሁት። እግዚአብሔር ይመስገን። ስለዚህ የአገልግሎት መሰረታዊ ዝግጅት እዚህ ላይ ግልጽ አድርጎ በጣም በማያሻማ በማያከራክር ሁኔታ እንዳስቀመጠልን ጸሐፊው፣ ከዚያም አሮን ሌዋውያኑን የእግዚአብሔርን አገልግሎት ለማከናወን ዝግጁ እንዲሆኑ ከእስራኤላውያን መካከል እንደሚወዘወዝ መስዋዕት በእግዚአብሔር ፊት ያቅርባቸው እያለ እግዚአብሔር ቃል ይናገራል። ታዲያ እንደሚወዘወዝ መስዋዕት ሆኖ በእግዚአብሔር ፊት መቅረብ ከማገልገል በፊት ወይም ለማገልገል ዝግጁ ለመሆን እንደሚወዘወዝ መስዋዕት ሆኖ በእግዚአብሔር ፊት መቅረብ ማለት ምን ማለት ነው? ምን አይነት የአገልግሎት ዝግጅት ነው? ምን ሆኖ መዘጋጀት ነው? እንደምን ሆኖ መዘጋጀት ነው የሚለውን እንድናስብበት ፈልጋለሁ። ዛሬ መካከላችን አዳዲስ ሰዎች ኖሩ ይሆናል። ነገር ግን በጥሞና ስሙ። እናንተም ወደዚሁ፣ እንዲያውም እናንተ እድለኞች ናቸው። ዛሬ ጌታን ስትቀበሉ ወይም ደግሞ እግዚአብሔር ልባችሁን በነካ ጊዜ ወደ ጌታ ስትመጡ አንደኛ እሱን ለማገልገል እንደመጣችሁ ታውቃላችሁ። ሁለተኛ በዚህ የዝግጅት ሚስጥር ውስጥ አልፋችሁ እሱን ታገለግላላችሁ። ያን ጊዜ እድሜያችሁ በልማት ዘመናችሁንም በተድላ ትፈጽማላችሁ። ክብር ለኢየሱስ ይሁን። አሜን፣ ሃሌሉያ። ስለዚህ የእግዚአብሔር ቃል እንደሚናገረን ምን ማለት ነው? ምን መሆን ማለት ነው? በሌላም አንጻር ስንመለከተው እንደ መወዝወዝ መስዋዕት ሆኖ በእግዚአብሔር ፊት ያልቀረበ ሌዋዊ ለአገልግሎት አልተዘጋጀም ማለት ነው። ሌላ ሌላ ነገር ከላይ ብትመለከቱ ከቁጥር 5 ጀምራችሁ እስከ ቁጥር 26 ድረስ ነው ይሄ ሐሳብ ያለውና ቁጥር 5 ጀምራችሁ ብትመለከቱ መጀመሪያ ሌዋውያንን ከእስራኤል መካከል ለይቶ በንጹህ ውሃ ያጥባቸዋል። የሰውነታቸውን ጸጉር ሁሉ ይላጫል። ከዚያ ይቀድሳቸዋል። ከዚያ የኃጢአትና የኃጢአት የበደል መስዋዕት ስለ እነሱ ይሰዋላቸዋል። እነሱም በከብቱ ላይ እጃቸውን ይጭናሉ። ስርየት አላቸው፣ መንጻት አላቸው። ይሄ ሁሉ ተደርጓል። ታጥበዋል። የሰውነታቸው ጸጉር ሁሉ ተላጭቷል። እንደገና ደግሞ ስለ እነሱ ስርየት፣ ስለ ኃጢአታቸውና ስለ በደላቸው መስዋዕት ተሰውቶላቸዋል። ይሄ ሁሉ ከተደረገ በኋላ ነው እግዚአብሔርን ለማገልገል ዝግጁ እንዲሆኑ ግን እንደሚወዘወዝ መስዋዕት አድርገህ ለእግዚአብሔር አቅርባቸው የተባለው። ምንድን ነው እንደሚወዘወዝ መስዋዕት ሆኖ ለእግዚአብሔር መቅረብ? ይሄ የአገልግሎት ዝግጅት ዋና ጉዳይ ምን ማለት ነው? ዛሬ የዳንኩት ጌታን ለማገልገል ነው። ጌታንም ለማገልገል መዳንን እቀበላለሁ ለምንል ሰዎች ትልቅ ለውጤታማ ለፍሬያማና እግዚአብሔርን ደስ ለሚያሰኝ ሕያው አገልግሎት የዝግጅቱ መነሻ እዚህ ጋር ነው ያለው። ክብር ለኢየሱስ ይሁን። ምን ማለት ነው? ቁጥር 13 ዘሁልቆ 8፣ ሶስት ነገሮች በአጭሩ ነግራችኋለሁ፣ እንጸልያለን። ዛሬ ለዚህ አይነት የመወዝወዝ መስዋዕት ሆኜ መቅረብ ፈልጋለሁ ለምትሉም እድል እንሰጣለን፣ እንጸልያለን። ዘሌዋውያን ዘሁልቁ ምዕራፍ 8 ቁጥር 13፣ ከዚያም ይላል ሌዋውያኑን በአሮንና በልጆቹ ፊት አቁማቸው፣ እንደሚወዘወዝም መስዋዕት አድርገህ ለእግዚአብሔር አቅርባቸው። ሃሌሉያ። ቁጥር 14፣ በዚህም መሰረት፣ እስቲ በዚህም መሰረት በሉ። በዚህም መሰረት ሌዋውያኑ ከእስራኤላውያን ትለያቸዋለህ፣ እነርሱ የእኔ ይሆናሉ። ክብር ለኢየሱስ ይሁን። ቁጥር 15ንም እንጨምር። ሌዋውያኑን ካነጻሃቸውና እንደሚወዘወዝ መስዋዕት አድርገህ ካቀረብካቸው በኋላ አገልግሎታቸውን ለመፈጸም ወደ መገናኛው ድንኳን ይመጣሉ። እነርሱ ሙሉ በሙሉ የእኔ እንዲሆኑ የተሰጡኝ እስራኤላውያን ናቸው ይላል። ሃሌሉያ! ሙሉ በሙሉ ለእኔ እንዲሆኑ የተሰጡኝ ትለያቸዋለህ፣ እነርሱም የእኔ ይሆናሉ። ወገኖቼ፣ የመጀመሪያው የመወዝወዝ መስዋዕት ሆኖ በእግዚአብሔር ፊት መቅረብ የሚለው የአገልግሎት ዝግጅት ሐሳብ ሙሉ በሙሉ መወረስን፣ እስቲ መወረስ በሉ። አዎ፣ የመወዝወዝ መስዋዕት አድርጎ ሲያቀርባቸው፣ እኔ እያንዳንዱን ሌዋውያን አንስቶ በእግዚአብሔር ፊት ይወዝውዛቸው እንደ ሰብሉ አላውቅም። ነገር ግን የመወዝወዝ መስዋዕት ናችሁ ብሎ ሲላቸው the sense ከዚህ የስጦታ አቀራረብ ጀርባ ያለው ሐሳብ ምንድን ነው? የመወዝወዝ ቁርባን፣ የመወዝወዝ መስዋዕት የእግዚአብሔርና የእግዚአብሔር ብቻ ነው። እግዚአብሔር ሳይወርስ አያወርስም። አሜን በሉ እስቲ በደንብ። ሳይወርሰን አያገለግልብንም። የአገልግሎት ዝግጅት መነሻ ሙሉ በሙሉ በእግዚአብሔር መወረስ ነው። የእግዚአብሔር መሆን ነው። እጆቻችሁን ከፍ አድርጉና እግዚአብሔር ሆይ ሙሉ በሙሉ ውረሰኝ በሉት። ሙሉ በሙሉ ውረሰኝ፣ የአንተ አድርገኝ። እንደ መወዝወዝ ቁርባን አቅርባቸው ሲለው ሌዋውያን ለአገልግሎት ከሚዘጋጁበት መነሻ ሐሳብ የመጀመሪያው ነገር የእኔ መሆን አለባቸው። ለእኔ መሆን አለባቸው። ሙሉ በሙሉ የእኔ መሆን አለባቸው። They have to be totally surrendered to me። ክብር ለኢየሱስ ይሁን። እስቲ አሜን በሉ በደንብ። አይሰማም። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ሌዋውያኑን ካነጻሃቸው እንደሚወዘወዝ መስዋዕት አድርገህ ካቀረብኳቸው በኋላ አለ፣ አገልግሎታቸውን ለመፈጸም ወደ መገናኛው ድንኳን ይመጣሉ። እነርሱም ሙሉ በሙሉ የእኔ እንዲሆኑ የተሰጡኝ ናቸው። የመወዝወዝ ቁርባን የእግዚአብሔር ብቻ ነው። የእግዚአብሔር ብቻ ነው። እግዚአብሔር የእሱ የሆነውን ላወረሳቸው ለካህናቱ ለእነ አሮን የሚሰጥ ነው። ክብር ለኢየሱስ። ወደዛ detail አልግባ። ነገር ግን መወረስ፣ እስቲ መወረስ በሉ፣ ድገሙ፣ መወረስ በሉ፣ መወረስ በሉ፣ መወረስ በሉ። እስቲ ወገኖቼ፣ ዛሬ ያልተዘጋው ቧንቧ አለመወረስ ነው። ሳንወረስ የአገልግሎት mess ኦችን source ኡን ሳናውቅ ልናጸዳ ብንሞክር ያልተወረሰ አገልጋይ፣ ለእግዚአብሔር ያልሆነ አገልጋይ፣ የእግዚአብሔር ንብረት፣ የእግዚአብሔር property ያልሆነ አገልጋይና አገልግሎት፣ ሃሌሉያ፣ ሕጸጽና ነቀፋ የማይጠፋው ይሆናል። ለእግዚአብሔርም ክብር አይሆንም። ስለዚህ ነው እንደ መወዝወዝ ቁርባን አድርገህ አቅርባቸው ሲለው እያለ ያለው አስቀድመው እኔ ልውረሳቸው፣ መወረስ አለባቸው። የእኔ ይሁኑ፣ ለእኔ ይሁኑ። ዛሬ የእኛንም መዓት መዓት የመዓት አካላትን ባለቤት ሆነን ነው። የራሳችን ባለቤት፣ የሆነ ሐሳብ ባለቤት፣ የሆነ ቡድን ባለቤት፣ የሆነ አካል ባለቤት፣ የሆነ ነገር ንብረት ሆነን ነው። የነዚህ ሁሉ ነገሮች ንብረት ሆነን ነው እግዚአብሔርን ልናገለግል የምንነሳው። ስለዚህ በአገልግሎት ሜዳና እንቅስቃሴ ውስጥ ንብረት የሆንላቸው አካላት ሁሉ አገልጋዮችና አቀንቃኞች እንሆናለን። እውነተኛው አገልግሎት፣ ቀዳሚው የአገልግሎት ዝግጅት በእግዚአብሔር ሙሉ በሙሉ መወረስ ነው። እጆቻችሁን ከፍ አድርጉና ውረሰኝ በሉት እስቲ። እኔም የኔ አይደለሁም በሉ እስቲ። እኔ የኔ አይደለሁም በሉ። የኔም አይደለሁም፣ የማንም አይደለሁም። አሜን በሉ እስቲ በደንብ። የተቋሜም አይደለሁም፣ የዘሬም አይደለሁም፣ የነገዴም አይደለሁም፣ የ denomination ም አይደለሁም። እኔ የአንተ ነኝ በሉት እስቲ። በዚህ የሙላት መወረስ መንፈስ ውስጥ በመቆም ነው ለማገልገል የምንችለው። ሃሌሉያ፣ አሜን። ጌታ ኢየሱስ ክርስቶስ የእኔ ሊሆን ይገባል፣ ሊሆን አይገባውም የሚልበትን አዲስ ኪዳናዊ ማሳያም ልንገራችሁ። ምን ማለት ነው የእሱ መሆን? ማቴዎስ ወንጌል ምዕራፍ 10 ቁጥር 37 እና 38 እንዲህ ይላል። ከእኔ ይልቅ አለ፣ ከእኔ ይልቅ፣ እስቲ ከእኔ ይልቅ በሉ እስቲ። ዛሬ ብዙ የሚልቅ ነገር አለ እኮ። ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። የእኔ ነው፣ ለእኔ ሊሆን አይገባውም የሚለውን አነጻጽሩት። ስለዚህ ከሱ ይልቅ የትኛውንም አካል የሚያስቀድም፣ የሚያፈቅር፣ ከጌታ ይልቅ ለሌላ አካል ታማኝ የሚሆን የእኔ ነው ሊለው አይችልም። እንደ መወዝወዝ መስዋዕት አልቀረበለትም። ዛሬ our total love, loyalty and priority በጌታ በኢየሱስ ስም የጌታ ብቻ ይሁንልን። አሜን። እጆቻችሁን ከፍ አድርጉና እኔ የአንተ ነኝ በሉት። እኔ የአንተ ነኝ። ሃሌሉያ። ከእኔም ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉንም የማይዝ በኋላዬም የማይከተለኝ ማለት ራሱን መካድ ነው መስቀል ማለት። ስለዚህ አባት እናት ተጠቀሱ፣ ከዚያ ወንድም እህት ተጠቀሱ፣ ከዛ ራስ ተጠቀሰ። አይ እኔ እነሱም አይደለሁም ግን የራሴ ነኝም እንዳትል መስቀሉን ተሸከሙ ማለት ራሱ የራሱም ሊሆን አይገባው። እንዲህ ያለ total abandonment፣ ራስን ለእግዚአብሔርና ለእግዚአብሔር ብቻ የመስጠት መንፈስ የመወዝወዝ መስዋዕት ሆኖ የመቅረብ የአገልግሎት ዝግጅት መሰረታዊ ቁመና ነው። ኢየሱስ ክርስቶስ ያድናል። በቃ ይሄው የተከፈተው ቧንቧ ይሄ ነው። የራሳችን ነን፣ የተለያየ አካላት ነን፣ የተለያየ ሐሳብ ነን፣ የተለያየ አቋም ነን፣ የተለያየ አመለካከት ንብረቶች ነን። ከዚህ የተነሳ በአገልግሎት መስክ ስንሰማራ ልናገለግል ቅድሚያ የምንሰጠው loyalty ያለን፣ ፍቅር ያለን፣ ቅድሚያ የምንሰጠው ለሱ አይደለም። የእሱንም እናገለግላለን፣ ነገሮችን አያይዘን አቻችለን አመቻችተን፣ ነገር ግን የመወዝወዝ መስዋዕት ሆኖ የቀረበ አገልጋይ በእግዚአብሔር የተወረሰ ነው። ቀኝ እጆቻችሁን ከፍ ይኸውላችሁ ሰማይ መንፈስ ቅዱስ ምጡ። አሁን እኔ ቃላት ወረውርባችኋለሁ እንጂ ውስጤ ያለውን የመንፈስ ምጥ እንዴት ብዬ ቃልም ሊገልጸው አይችልም፣ ጩኸትም ሊገልጸው አይችልም። ግን ውስጤ የሚሰማኝ የመንፈስ ምጥ አለ። ለእኔ ሁኑ ይላል እግዚአብሔር። ለእኔ ሁኑ፣ የእኔ ብቻ ሁኑ። ክብር ለኢየሱስ ይሁን። ማገልገል ዝም ብሎ ተፍተፍ ማለት አይደለም። With total abandonment። ክብር ለኢየሱስ ይሁን። አሜን አሜን። ኢየሱስ ክርስቶስ ያድናል። ለሱ ሙሉ ፈቃድ ተገዝቶ፣ ለሱ ሙሉ ሐሳብ ተገዝቶ፣ ለሱ ሙሉ ምኞት ተገዝቶ፣ አገልግሎት means ሳይሆን እሱን ደስ ማሰኘት ፍጻሜ ያለው፣ ክብሩን የመቀበል የመግለጥ ፍጻሜ ያለው ወሳኝ ሁኔታ እንዲሆንልን በማሰብ መንፈስ። ሃሌሉያ። አንደኛ ሳሙኤል ምዕራፍ 2 ላይ ትዝ ይላችኋል የእግዚአብሔር ቤተ መቅደስ የነበረበት ሁኔታ በኤሊ ዘመን፣ በኤሊም ልጆች የክህነት ዘመን እግዚአብሔር በቁጭት ነቢዩን ልኮ እንዲህ ተናገረ። የታመነም ካህን ለእኔ አስነሳለሁ። ካህናት እኮ አሉ፣ by the way፣ ከሊቀ ካህኑ ከኤሊ ጀምሮ የኤሊ ልጆች፣ ሌሎችም ካህናት፣ ሌሎችም የተቀደሱ ሌዋውያን እኮ መቅደሱን ሞልተውታል። There are ministers። ነገር ግን አብዛኛዎቹ፣ ምናልባትም ሁሉም ማለት ይቻላል፣ በዚያ ዘመን የመወዝወዝ መስዋዕት ሆነው ለእግዚአብሔር ሳይቀርቡ ነው፣ በዚህ ዝግጅት ሳያልፉ ነው እዚያ ነገር ውስጥ የገቡት። ከዚህ የተነሳ አለ የታመነም ካህን ለእኔ አስነሳለሁ። ያሉትስ ካህናት፣ ኤሊስ፣ የኤሊስ ልጆች፣ ሌሎቹስ ካህናት ለእኔ አይደሉም። አይታችኋል በተግባር እንዴት አድርገው የእግዚአብሔርን መስዋዕት፣ የእግዚአብሔርን ቁርባን እንደሚያቃልሉ፣ እንዴት አድርገው ሊያስተሰርዩለት ሊያገለግሉት የተሰጣቸውን ሕዝብ እንደሚበድሉ መጽሐፍ ይናገራል። ስለዚህ አለ ለእኔ አስነሳለሁ፣ ለእኔ አስነሳለሁ። ምን ማለት ነው? በልቤም በነፍሴም እንዳለ እንዲሁ ያደርጋል። እንዲህ ያድርጋችሁ እግዚአብሔር። በሱ ልብና በሱ ነፍስ ያለው፣ by the way፣ በሱ ልብና በሱ ነፍስ ያለውን ማድረግ በሰው ልብና በሰው ነፍስ ያለውን ስለማይገጣጠም፣ ምክንያቱም ሐሳባችሁ ከሐሳቤ መንገዳችሁ ከመንገዴ እጅግ የራቀ ነው ይላል። ስለዚህ የእግዚአብሔር ልብ ውስጥ ያለውና የእግዚአብሔር መንፈስ ውስጥ ያለው፣ የእግዚአብሔር ነፍስ ውስጥ ልብ ውስጥ ያለው ነገርና ሰው ልብ ውስጥ ያለው ነገር የሰማይና የምድር የተራራቀ ነው። ስለዚህ ነው decision የሚጠይቀው። በምንም ማቀራረብ አትችልም። ሰዎችን ወደ እግዚአብሔር ሐሳብ መውሰድ እንጂ እግዚአብሔርን ወደ ሰዎች ሐሳብ መውሰድ አይቻልም። It is impossible። ዋጋ ቢያስከፍልም፣ አሜን፣ ጆሮ ቢያሳጣህም፣ ነገር ግን በእግዚአብሔር ልብና በእግዚአብሔር ነፍስ ያለውን ለማገልገል የተጋ ለእኔ የሚለው ካህን ትሆንልን ዘንድ እግዚአብሔር በነገር ሁሉ በኢየሱስ ስም ይባርክህ፣ ይባርክሽ። አሜን በሉ እስቲ በደንብ ከፍ አድርጉና የታመነ ካህን በሉ እስቲ፣ የታመነ ካህን።
ሆኜ ለእግዚአብሔር እነሳለሁ። ሃሌሉያ። እኔ በዚህ paradox ውስጥ በጣም የሚገርመኝ መጽሐፍ ቅዱሳዊ ታሪክ ትንቢተ ኢሳይያስ ምዕራፍ 6 ላይ ያለው ነው። ትንቢተ ኢሳይያስ ምዕራፍ 6 ላይ አይታችሁ እንደሆነ ነቢዩ ኢሳይያስ ንጉሥ ዖዝያን በሞተ ጊዜ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት ብሎ የእግዚአብሔርን ክብር encounter አገኘ። የሚገርመው እዚያው በክብሩ እንትን ሁኔታ ውስጥ ሆነው እግዚአብሔር አምስት ምዕራፍ ሲተነብይለት ለነበረው ለነቢዩ ኢሳይያስ እንዲህ ብሎ እኮ ይነግረዋል። ለነቢዩ ለኢሳይያስ በእግዚአብሔር ስም ትንቢት እየተናገረ አምስት ምዕራፍ መጥቷል እኮ። ስድስተኛው ምዕራፍ ላይ ማን ይሄድልናል፣ ማን ይላክልናል ይለዋል። እንዴ ኢሳይያስስ እሱ ነቢይ አይደል እንዴ? እስራኤል ሆይ ስሚ፣ ምድር ስማ፣ ሰማይ ስሚ እያለ ትንቢት የሚናገር እኮ ሰው ነው። ለራሱ ለኢሳይያስ ግን ማን ይላክልናል፣ ማን ይሄድልናል እያለ ይሞግተዋል። ምን ማለቱ ነው? ለእኔ አልሆንክም፣ አምስት ምዕራፍ ትንቢት ተናገር እንጂ ለእኔ እኔ አልወረስኩም፣ እኔ አልወረስኩም። ከዚያ በኋላ እሱ ራሱ እኔ ላከኝ አለ። አምስት ምዕራፍ ማልኮት ነው የተናገረው። እግዚአብሔር ነው የላከው። እግዚአብሔር ያስነሳው ነብይ እንደሆነ መጽሐፍ ይናገራል። ነገር ግን በእግዚአብሔር መላክ፣ በእግዚአብሔር መቀባት፣ በእግዚአብሔር መመረጥ፣ በእግዚአብሔር መሰማራትና ለእግዚአብሔር ሆኖ ማገልገል የተለያዩ ናቸው። ዛሬ በኢየሱስ ስም ይሄ የተከፈተ ቧንቧ ይዘጋ። የእግዚአብሔር ሳይሆኑ ሳይወረሱ የማገልገል መንፈስ ከቤተ ክርስቲያንና ከምድራችን ላይ የተመታ ይሁን በኢየሱስ። ያን ቧንቧ ሳንዘጋ ዛሬ መወልወያ እየለዋወጥን በምክክር፣ በተግሳጽ፣ በመግለጫ እንትኑን ልናጸዳ እንሞክራለን። Cause መሰረቱ ያለው ግን ተወረስ፣ መጀመሪያ ተወረስ፣ ተወረስ። ክብር ለኢየሱስ ይሁን። አሜን አሜን። ሁለተኛው የመወዝወዝ መስዋዕት ሆኖ በእግዚአብሔር ፊት የመቅረብ የአገልግሎት ዝግጅት ደግሞ ቁጥር 16 ላይ እዚያው ዘሁልቁ 8 ላይ እንዲህ ይላል፣ ከማንኛይቱም እስራኤላዊ በተወለደ በኩር ወንድ ልጅ ምትክ የራሴ እንዲሆን ወስጄዋለሁ ይላል። ከሰውም ሆነ ከእንስሳ በእስራኤል የተወለደ ማናቸውም በኩር ተእባት የእኔ ነው። በግብፅ የነበረውን በኩር ሁሉ በመታሁ ጊዜ የእኔ እንዲሆኑ ለይቻቸዋለሁ። በእስራኤል በተወለዱ ተባዕት በኩሮች ሁሉ ምትክ ሌዋውያንን ወስጃለሁ ይላል። ሌላኛው የመወዝወዝ መስዋዕት ምሳሌነት ያለው ደግሞ በኩርነት ላይ ነው። ባለፈው ሳምንት በእግዚአብሔር ቃል እንዳየነው የነዶው የእስራኤል ገበሬ ዘርን ከዘራ በኋላ ልክ መከር ሲጀምር፣ በተለይ የገብስ መከር ሲጀምር፣ ገና መከሩ ሲወጣ የመከሩን ነዶ አንድ ነዶ ይነቅልና በእግዚአብሔር ፊት የመወዝወዝ ቁርባን ያደርገዋል ብለናል። አይደለም እንዴ? የመሬት ውስጥ ላለው፣ ገና እየበቀለ ላለው፣ ሜዳ ላይ ላለው መከር ሁሉ የመብቀልና ወደዚያ ፍጽምና የመድረስ ተስፋ ይሆን ዘንድ፣ ያ ሜዳ ላይ ያለው ነገር በእግዚአብሔር ዘንድ ተቀባይነት እንዲኖረው እንደ በኩር የበኩራት መወዝወዝ በእግዚአብሔር ፊት ያደርጋል ብለናል። ክብር ለኢየሱስ ይሁን። የዚያ ነገር ምሳሌነት ደግሞ የክርስቶስ ትንሣኤ እንደሆነ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል ይላል። ስለዚህ የትንሣኤው በኩር ኢየሱስ ከተነሳ በኋላ በእግዚአብሔር ፊት የመወዝወዝ ቁርባናችን ሆኖ ታይቶልን አሁን በምድር ላለን የትንሣኤ ተስፋ፣ ለሞቱትም ላንቀላፉትም የትንሣኤ ተስፋ፣ አሁን በምድር ላለንም የትንሣኤ ሕይወት ተስፋ ይሆንልን ዘንድ በእግዚአብሔር ፊት ታይቶልናል። ክብር ለኢየሱስ ይሁን። አሜን። እስቲ አሜን በሉ በደንብ። ስለዚህ እግዚአብሔር ትዝ ይላችኋል፣ ከግብፅ ምድር እስራኤልን ሲያወጣ ከአንድ incident የተነሳ እንዲህ አለ። እስራኤል ሁሉ የግብፅን በኩር ከመታ በኋላ የእስራኤል ሴቶች የሚወልዱት፣ እንስሳውም ሰውም የሚወልደው ማኅፀንን የሚከፍት በኩር ሁሉ የኔ ነው አለ። ስለዚህ የእስራኤል በኩራት የእሱ እንደሆኑ ይዞ ከሄደ በኋላ አንድ point ላይ ግን እግዚአብሔር ለወጠውና ከእስራኤል ሴቶች ወይም እንስሶች የሚወለዱት በኩራት ሳይሆኑ አሁን የበኩራት ምትክ አድርጌ እንዳለ የሌዊን ነገድ ወስጃለሁ አለ። So የሌዊ ነገድ የበኩራት ምትክ፣ የበኩራት ወኪል ሆኖ በእግዚአብሔር ፊት እንደ መወዝወዝ ቁርባን ቀረበ። የመወዝወዝ ቁርባን ሲቀርብ ምንን ያሳያል? ብኩርናን፣ በኩርነትን ያሳያል። አሜን። በኩርነት ባለፈው ሳምንት እሳቤ ካየኑ ደግሞ የትንሣኤ በኩርነት። አሁን ወገኖቼ ያንን የትንሣኤ ሕይወት ወክሎና ተክቶ በእግዚአብሔር ፊት የሚያገለግለው ማን ነው? ማን ነው? አሁን ክርስቶስ ተነስቶ እንደ መወዝወዝ ቁርባን ታይቶልን በአብ ቀኝ ተቀምጧል። አሁን በዚያ የትንሣኤ ሕይወት ኃይል፣ በዛ የትንሣኤ ሕይወት ጉልበት፣ በዛ የትንሣኤ ሕይወት መንፈስ እሱን ወክሎና ተክቶ የሚያገለግል ማን ነው? አሁን ሌዋዊው ነው። አሁን የመወዝወዝ ቁርባን አልቆ ሌዋውያን ሲያቀርባቸው የበኩሩ ምትክ ናችሁ። የትንሣኤ በኩሩ የሕይወቱ የኃይሉ ማሳያ ወኪሎች፣ ምትኮች ናችሁ። ምን ማለት ነው? የመወዝወዝ መስዋዕት ሆነን በእግዚአብሔር ፊት እንደ አገልጋይ ስንቀርብ የአገልግሎት አቅም፣ የአገልግሎታችን መንገድ በአዲስ ሕይወት፣ በትንሣኤ ሕይወት መንፈስና ጉልበት ይሁን ማለት ነው። እጆች ከፍ ይበሉ። የመወዝወዝ ቁርባን ብኩርናን ያሳያል። አንድ ቁርባን ስትወዘውዝ በኩር ነው ማለት ነው። ሃሌሉያ። ሌዋዊ በኩር አይደለም፣ ሶስተኛ አራተኛ ልጅ አለ። ነገር ግን እግዚአብሔር የእስራኤላውያን በኩርነት ተካሁባቸው። አሁን ያንን ቀድሞ በኩር ሆኖ የተነሳውን ኢየሱስን ማይወክል፣ ማይተካውና በምድር መካከል በትንሣኤ ሕይወት ውበት፣ በትንሣኤ ሕይወት መንፈስ፣ በሕይወት ኃይል አገልግሎቱን ይስራ። ልንገራችሁ፣ የአገልግሎት አቅም ቅባት አይደለም፣ ሕይወት ነው። እጆች ከፍ ይበሉ። የአገልግሎት ዋና አቅም ሕይወት ነው። ለዚህ ነው ቅባት ይዘን ሕይወት ሳንይዝ ተሸናፊ የሆን። ኧረ አሜን በሉ እስቲ በደምብ። እኔ አልተሰማኝም። ሃሌሉያ። ሕይወትም ደግሞ የትንሣኤ ሕይወት። ስለዚህ ሁለተኛው የመወዝወዝ ቁርባን ሆኖ የመቅረብ የአገልግሎት ዝግጅት መነሳት ነው። መነሳት በሉ እስቲ፣ መነሳት። እንዲያውም የመወዝወዝ ቁርባን ሌላ ሁለተኛ ስም አለው። የመነሳት ቁርባን ይባላል። የማንሳት ቁርባን ይባላል። የማንሳት፣ ሃሌሉያ። መነሳትንም የሚያሳይ ነው የመወዝወዝ ቁርባን፣ የመወዝወዝ መስዋዕት። ሃሌሉያ። ዛሬ የአገልግሎት አንዱ የተከፈተው ቧንቧ መዘጋት ያለበት በትንሣኤ ሕይወት ውበት፣ በትንሣኤ ሕይወት ጥራት፣ በትንሣኤ ሕይወት ጉልበት እያገለገልን አይደለም፣ አይደለም። በአሮጌው ሕይወት፣ በአሮጌው አስተሳሰብ፣ በአሮጌው መንገድ፣ በአሮጌው መንፈስ፣ በስጋዊነት በሰዋዊነት መንፈስና መንገድ፣ በምድራዊነትና በፍጥረታዊነት እሳቤና አሰራር ነው እያገለገለ ያለ ነው። እንደ መወዝወዝ ቁርባን ስንቀርብ ግን የበኩሩ የአዲስ ሕይወት ወኪል ሆነን፣ ምትክ ሆነን እንገለጣለን። በጌታ በኢየሱስ ስም አገልግሎታችሁ በትንሣኤ ሕይወት ውበት፣ በትንሣኤ ሕይወት ጥራት፣ በትንሣኤ ሕይወት ጉልበት በኢየሱስ ስም የሚያገለግል ይሁንላችሁ። መነሳት፣ መወረስ፣ መነሳት። ሃሌሉያ፣ አሜን። እስቲ አሜን በሉ በደምብ። ሃሌሉያ። የአዲሱ ክህነት መንገድንም ሲናገር ሮሜ 12:1 ላይ ምን አለ? እንግዲህ አለ፣ እንግዲህ አለ፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። አገልግሎታችሁ ይሄ ነው፣ ሕያው። አንደኛ ጴጥሮስ ላይም የእግዚአብሔር ቃል ሲናገር ይሄንኑ ነው የሚያስበው። እንደ ሕያዋን ድንጋዮች መንፈሳዊ መስዋዕት ታቀርቡ ዘንድ ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይለናል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 እና 3። እንደ ሕያው ድንጋዮች በሕያውነት ነው፣ በአዲስ ሕይወት፣ በትንሣኤ ሕይወት ውበት፣ በትንሣኤ ሕይወት እሳቤ ሁሉን ስጋዊነትን የጣለ፣ ምድራዊነትን የጣለ፣ ፍጥረታዊነትን የጣለ፣ ሰዋዊነትን የሻረ። ሃሌሉያ። እስቲ አሜን በሉ በደም። እግዚአብሔር የተባረከ ይሁን። ይሄን መንፈስ እግዚአብሔር ያድርግልን፣ እግዚአብሔር ያድርግልን። ሌዋዊው እንደ መወዝወዝ ቁርባን በእግዚአብሔር ፊት ሲቀርብ የሚታየው እንደ በኩር ነው። ያንን በኩር የሚወክል ነው፣ የእስራኤልን በኩር። አሁን የእስራኤልን በኩር አይደለም እኛ የምንወክለው፣ ከሙታን በኩር ሆኖ የተነሳውን፣ ካንቀላፉት በኩር ሆኖ የተነሳውን፣ የመጀመሪያውን የመወዝወዝ ቁርባን፣ የመጀመሪያውን በኩር እሱን ወክለን ነው። ሃሌሉያ፣ አሜን። ለዚህ ነው ከተነሳ በኋላ፣ በእግዚአብሔር ቀኝ ከተቀመጠ በኋላ እግዚአብሔር የሰጠው ተስፋ አንድ ነው። ጠላቶችህን የእግርህ መረገጫ እስካረግልህ ድረስ በቀኜ ተቀመጥ። የምንህ መረገጫ? እግር የምን ይዘት ነው? እግር የራስ ነው ወይስ የአካል? አይደለም። አሁን እግዚአብሔር እያለ ያለው አንተን ወክለው፣ የትንሣኤ ጉልበትህን ወክለው፣ የትንሣኤ ሕይወትህን ወክለው ጠላትን በእግራቸው እስኪረግጡ ድረስ ቤተ ክርስቲያን አካልህ ከእግሯ በታች ጠላትን እስክታደርግ ድረስ በቀኜ ተቀመጥ። ዛሬ በጌታ በኢየሱስ በትንሣኤ ህይወት ማገልገል፣ በአዲስ ህይወት ማገልገል፣ በተለወጠ ህይወት ማገልገል፣ ስጋን በሻረ ህይወት ማገልገል፣ ፍጥረታዊነትን በሻረ ህይወት ማገልገል፣ ምድራዊነትን በሻረ ህይወት ማገልገል፣ የመወዝወዝ ቁርባን የበኩር ወኪልና ምትክ ሆኖ በማገልገል በመቅረብ መንፈስ ማገልገልን እግዚአብሔር ለቤተ ክርስቲያን ያድርግላት። አሜን። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ምን ማለት ነው? በትንሣኤ ህይወት ማገልገል በአጭር ቃል እንደ ቃሉ መኖር ነው። እንደ ቃሉ አስተሳሰብን፣ አደራረግን፣ አመለካከትን፣ አካሄድን መቃኘት ነው። አሮጌውን ነገር መተው ነው። ምድራዊውን ነገር መተው ነው። ፍጥረታዊን ነገር መተው ነው። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው። ሞኝነትም ቢመስል ከመንፈስ በሰማኸው ከቃሉ ባረጋገጥከው እውነት ላይ በእግዚአብሔር እምነት አገልግል። መነሳት በተነሳ ህይወት። ሐዋርያት ሥራ ምዕራፍ 4 ላይ፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 ላይ እግዚአብሔርን ቃል ተመልከቱ። ደቀ መዛሙርቱም ሐዋርያቱም የክርስቶስ ኢየሱስን ትንሣኤ በታላቅ ኃይል ይመሰክሩ ነበር ይላል። በትንሣኤ ህይወት፣ በትንሣኤ ጉልበት፣ በመንፈስ ቅዱስ አቅም ማገልገል ይሁንላችሁ፣ ማገልገል ይሁንላችሁ። እጆቻችሁን ከፍ አድርጉና እነሳለሁ በሉ። በትንሣኤ ህይወት አገለግላለሁ፣ በአዲስ ህይወት አገለግላለሁ። በመሰረቱ የተሰጠን የዚህ የአዲስ ኪዳን የክህነት order፣ የክህነት ስርዓትም በሌላ ጉልበት የሚገለገልበት አይደለም። ተመልከቱ ዕብራውያን 7:15 16፣ ሊቀ ካህናችን፣ እኛን ካህን ያደረገው ሊቀ ካህናችን፣ በሱ ስር እያገለገልን ያለው ሊቀ ካህናችን ያገለገለበትን የአዲሱን የክህነት ስርዓት መንፈስ፣ ጉልበት፣ መንገድ ተመልከቱ። በማያልፍ ህይወት ኃይል እንጂ፣ በማያልፍ ህይወት ኃይል እንጂ በስጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ እጅግ አብልጦ የሚገለጥ ነው ይላል። በምን ኃይል አለ? በማያልፍ ህይወት ኃይል። ዛሬ ከአገልግሎት ይዘታችን የጠፋው የህይወት ኃይል ነው። የንግግር ኃይል አለን፣ የእውቀት ኃይል አለን፣ የቅባት ኃይል አለን፣ የስጦታዎች ኃይል አለን። የህይወት ኃይል ስለጎደለን፣ ይሄ ጉድለት ደግሞ ምክንያቱ ምንድን ነው ካላችሁ የመወዝወዝ መስዋዕት፣ የበኩር ወኪል ምትክ ሆነን አልቀረብንም። በኩሩን ወክለን አልቀረብንም። አሁን ሌዋውያን በእግዚአብሔር ፊት ሲቀርቡ ሌዊን ወክለው አይደለም፣ ነገዱን ወክለው አይደለም። እንዲያውም ከእስራኤል ነገድ ለያቸዋል። በቃ ቁረጣቸው። እስራኤል የሚገባው አይገባቸውም። እነሱ የኔ ናቸው፣ ለኔ ናቸው። አሁን የሚወክሉት የኔን ነገር ነው። በቃ የበኩር ወኪል ይሁኑ፣ የኔ የሆነውን ይወክሉ፣ ለኔ የሆነውን ይወክሉ፣ የበኩር ወኪል ይሁኑ። ሃሌሉያ፣ አሜን በሉ እስቲ በደም። ኢየሱስ ያድናል። ኢየሱስ ያድናል። የህይወት ኃይል፣ የህይወት ኃይል፣ የህይወት ኃይል። ሃሌሉያ። ብዙ አካል ክብደት ላይሰጠው ይችላል። ብዙ ሰው የእውቀትን ኃይል ሊያደንቅ ይችላል። የቅባትን ኃይል ሊያደንቅ ይችላል። የስጦታን ኃይል ሊያደንቅ ሊያዳንቅ ይችላል። የህይወትን ኃይል ግን እግዚአብሔርን የሚያስከብርና ዘላቂና ስር ነቀል የትውልድ ለውጥ ፍጻሜ የሚያመጣ ግን ጉልበት we have lacked that። አለዚህ ዝግጅት ነው የገባንበት። ስለዚህ በአሮጌው አስተሳሰብ፣ በአሮጌው ምኞት፣ በአሮጌው መንፈስ፣ በምድራዊ እሳቤ፣ በፍጥረታዊ ቅኝት እየሮጥን አለን። የበኩር ወኪልና ምሳሌ የሆነውን የትንሣኤውን ህይወት ሳንወክል ዛሬ እግዚአብሔር የመወዝወዝ መስዋዕት አድርጎ ያቅርበን። አሜን በሉ እስቲ በደም አሜን። በመጨረሻ ሶስተኛውን ልንገራችሁና ልጨርስ። ሃሌሉያ። ሌላው የመወዝወዝ መስዋዕት ሆኖ በእግዚአብሔር ፊት መቅረብ የሚወክለው ሌላው ነገር አንደኛው መወረስ፣ ሁለተኛው መነሳት በትንሣኤ ህይወት ኃይልና አቅም ማገልገል ብለናል። ሶስተኛው የመወዝወዝ ቁርባን ሲቀርብ ቅድም እንዳልነው አንደኛው የእርሻ መወዝወዝ ቁርባን ከሆነ የመከሩ በኩር ነው የሚቀርበው አይደለም። የእንስሳ ደግሞ ሲቀርብ፣ የእንስሳ በኩር ደግሞ ታርዶ ወደ እግዚአብሔር ሲቀርብ፣ በተለይ በመስዋዕቶች ይዘት ውስጥ ለእግዚአብሔር ለካህናቱ እና ለራሱ ለአቅራቢው ስጋው ሲከፋፈል፣ መስዋዕት ሲመጣ ለሶስት አካል ነው የሚከፋፈለው። የሁሉም መስዋዕት አንደኛ ለእግዚአብሔር የሚቀርብ part አለ። ከዚያ ደግሞ ካህኑ የሚወስደው part አለ። ሶስተኛው ደግሞ ራሱ አቅራቢው የሚበላው ነገር አለ። እና ለመወዝወዝ ቁርባን የሚቀርበው የመስዋዕት የበሬው መስዋዕት ክፍል ወይም የእንስሳው መስዋዕት ክፍል የሚገርማችሁ ነው። እንዲህ ይላል እግዚአብሔር ቃል። ሃሌሉያ።
ዘሌዋውያን ምዕራፍ 9 ቁጥር 21 ላይ እግዚአብሔርም ሙሴን እንዳዘዘው አሮን ፍርምባዎቹንና ቀኝ ወርቹን በእግዚአብሔር ፊት ለመወዝወዝ ቁርባን ወዘወዘው ይላል። ወርቹን፣ ቀኝ ወርቹን በእግዚአብሔር ፊት ለመወዝወዝ ቁርባን አቀረበው። በእስራኤል ዘንድ መካከል ወርቹ አይበላም። ወርቹ በእንስሳው ሲታረድ ያ የእንስሳው ወርች የሚባለው የአካል ክፍል ምን እንደሆነ አላቅም። ጥሬ ስጋ የምትበሉ ትነግሩናላችሁ በኋላ። ለመወዝወዝ ቁርባን ይቀርባል። ለመወዝወዝ ቁርባን ይቀርባል። ለምንድን ነው ወርች የመወዝወዝ ቁርባን ሆኖ እንዲቀርብ ያደርገው? አሁን ሌዋውያን እንደ መወዝወዝ ቁርባን አቅርባቸው ሲል እንደ እንስሳ ወርች ይቅረቡ ማለቱ ነው። ምን ማለት ነው? ዘፍጥረት ምዕራፍ 32 ቁጥር 32 ስለዚህ የእስራኤል ልጆች እስከ ዛሬ ድረስ የወርች ሹሉዳ አይበሉም አለ። ወርች አይበሉም። ለምን? የያዕቆብን ጭን ይዞ የወርቹን ሹሉዳ አደንዝዟልና ይላል። ክብር ለኢየሱስ ይሁን። አሁን የእስራኤል ልጆች የሌዋውያን ለአገልግሎት ሲዘጋጁ እንደ ወርች ስጋ በእግዚአብሔር ፊት ሲወዘወዙ የሚያመላክተው ምንድን ነው? የወርች ስጋ ናቸው። የወርች ስጋ ደግሞ በእግዚአብሔር የተነካ ስለሆነ በእስራኤል ዓይን የማይበላ ለእግዚአብሔር እንደ መወዝወዝ ቁርባን የሚቀርብ የበሬው አካል ክፍል ነው። ሃሌሉያ። ይሄ ተግባራዊ ሐሳቡ ምንድን ነው ካላችሁ ለአገልግሎት ዝግጅት መወረስ፣ መነሳት፣ መነካት ያስፈልጋል። ክብር ለኢየሱስ ይሁን። በእግዚአብሔር የተነካ የወርች ስጋ እግዚአብሔር ስለነካው ነክቶ ይዞ አደንዝዞታል ስለሚል እግዚአብሔር ነክቶታል፣ እግዚአብሔር deal አድርጎታል። ክብር ለኢየሱስ ይሁን። ሌላውም ዘፍጥረት ዘጸአት 29 27ም ከሚካኑበትም አውራ በግ የተወሰደ ለአሮንና ለልጆቹ ወግ የሚሆን ለመስዋዕት የተወዘወዘውን ፍርምባውን የተነሳውን ወርች ትቀድሳለህ። የተነሳውን ወርች፣ ለመወዝወዝ የተነሳውን ወርች ትቀድሳለህ። 6:20 ላይ ዘጸአት ከተወዘወዘው ፍርምባና ከቀረበው ወርች ጋር የተቀደሱት የካህኑት ከተወዘወዘው ወርች ጋር የተቀደሱት ይላል። ክብር ለኢየሱስ ይሁን። ስለዚህ የወርች ስጋ የመወዝወዝ ቁርባን ክፍል እንደሆነ ሌዋውያን እንደ መወዝወዝ ቁርባን መስዋዕት ይቅረቡ ሲባል እግዚአብሔር የነካቸው ሆነው ይቅረቡ፣ በእግዚአብሔር የተነኩ። አሜን፣ ሃሌሉያ። ዛሬ እግዚአብሔር ያልነካቸው ብዙ ነገሮች አሉ። ያልተነካ ሲያገለግል አይነካም። ያልተነካ ሲያገለግል እግዚአብሔር ይንካን። አሜን። መንካት የበረከት መነካት ብቻ አይደለም። አሜን። ኢየሱስ ያድናል። ዘፍጥረት 32:25 ላይ እንዳላሸነፈውም ባየ ጊዜ የጭኑን ሹሉዳ ነካው። ያዕቆብም የጭኑን ሹሉዳ ሲታገለው ደነዘዘ ይላል። ቁጥር 31 ላይ ጵኒኤልንም ሲያልፍ ፀሐይ ወጣችበት፣ እርሱም በጭኑ ምክንያት ያነክስ ነበር ይላል። ዛሬ በጌታ በኢየሱስ ስም ጥንካሬ፣ ጉልበቴ፣ አቅሜ የምንለውን ነገር እግዚአብሔር ይንካልን። ከእግዚአብሔር የሆነውን እንኳን ለመገናኘት ያዕቆብ በቃ ነበረው እኮ፣ ጭን ነበረው፣ የራሱ ጉልበት ነበረው። ሁሉን ነገር ቀምሮ ቀምሞ ሮጦ ታግሎ ነው የሚያገኘው። አንድ ቀን ግን ከእግዚአብሔር ጋር ሲገናኙ እግዚአብሔር የወርቹን ጭን ሲነካው ደነዘዘ። ከዛ አካሄዱ ተለወጠ። ወገኖቼ በእግዚአብሔር የሩጫ ሜዳ ላይ ፈጣን ሯጭ የተነካ የሚያነክስ ነው። ክብር ለኢየሱስ ይሁን። ማንከሳችሁ በእግዚአብሔር ሜዳ ሩጫ ላይ ወደ ኋላ አያስቀራችሁም፣ ይልቅ ያፈጥናችኋል። መነካት ዛሬ ego ኣችን ይነካ፣ እኔነታችን ይነካ፣ ሐሳባችን ይነካ። ክብር ለኢየሱስ ይሁን። አሜን። እንዳላሸነፈውም ባየ ጊዜ የጭኑን ሹሉዳ ነካው፣ እርሱም በጭኑ ምክንያት ያነክስ ነበር። መጽሐፍ ቅዱሳችን መዝሙር 147 ቁጥር 10 ላይ እግዚአብሔር ይላል የፈረስን ኃይል አይወድም ይላል። የፈረስን ኃይል አይወድም፣ በሰውም ጭን አይደሰትም አለ። አይደሰትም በሰውም ጭን፣ በሰው ጉልበት፣ በሰው አቅም፣ በሰው ጡንቻ አይደሰትም። እንዲያውም ይነካል። ዛሬ አቅሜ፣ ጉልበቴ፣ ምኔ የምንለውን ነገር ይዘን ነው ለማገልገል። እግዚአብሔር ይንካን። እንደ መወዝወዝ ቁርባን ስንቀርብ እግዚአብሔር የነካው፣ deal ያረገው ሰው፣ deal ያረገው ሰው፣ ego ውን ያስጣለው፣ ምኞቱን ያስጣለው፣ ጉልበቱን ያስጣለው፣ አቅሙን ያስጣለው፣ ፍላጎቱን ያስጣለው ሰው ሆነን ስናገለግል ይሄ ነው ሌላ ቧንቧ መዘጋት ያለበት።
ምን አለ? የፈረስን ኃይል አይወድም፣ በሰውም ጭን አይደሰትም። ታዲያ በምን ነው የሚደሰተው? እግዚአብሔር በሚፈሩት በምህረቱም በሚታመኑት ይዳሰታል። እጆቻችሁን ከፍ አድርጉና እኔ በአንተ ምህረት ብቻ ነው የምታመነው በሉት። በአንተ ምህረት ብቻ። የሚሆነው የምህረት ውጤት ነው። የሚደረገው የምህረት ውጤት ነው። በእኔ የሚሆነው የምህረት ውጤት ነው። ለእኔ የሚሆነው የምህረት ውጤት ነው። ሃሌሉያ። የተነካ እግዚአብሔርን ፊት ለፊት ያየ ነው። ምን አለ ያዕቆብም? እግዚአብሔርን ፊት ለፊት አየሁ፣ ሰውነቴም ድና ቀረች። እግዚአብሔር ይንካን፣ እግዚአብሔር ይንካን፣ እግዚአብሔር ይንካን። እስቲ መወረስ በሉ፣ መነሳት፣ መነካት። የመወዝወዝ ቁርባን ሆነን እንቅረብ በእግዚአብሔር ፊት። እንዲህ ሆነው ሲቀርቡ ውጤቱን ላንብብላችሁና ልጨርስ። ንባብ ብቻ ነው የሚጠይቀው ይሄ። ቁጥር 21 ላይ ዘሁልቁ 8፣ ከዚያም አሮን እንደሚወዘወዝ መስዋዕት በእግዚአብሔር ፊት አቀረባቸው፣ እንዲነጹም ማስተሰሪያ ያደረገላቸው። ቁጥር 22፣ ከዚህ በኋላ፣ እስቲ ከዚህ በኋላ በሉ፣ እንደሚወዘወዝ መስዋዕት አቀረባቸው። ከዚህ በኋላ ሌዋውያኑ በአሮንና በልጆቹ ኃላፊነት ስር፣ እስቲ ኃላፊነት ስር በሉ። አሁን ለኛ አሮናችን ማን ነው? ሊቀ ካህናችን ማን ነው? በደሙ ዋጅቶ ለክህነት ልክ አሮን ለእስራኤል ልጆች ለሌዊ ልጆች ደም አፍሶ ተቤዥቶ በስሩ እንዲያገለግሉ እንዳደረጋቸው ሊቀ ካህናችን ማን ነው? ንገሩኛ። አይ ተገዝቶ በሱ ስር እንዲያገለግሉ ኃላፊነቱ ነው። ድንኳን ውስጥ የሚፈጽሙትን አገልግሎት ለማከናወን ገቡ። እስቲ ገቡ በሉ። ድንኳን ውስጥ ገብተው ማገልገል ጀመሩ። ሃሌሉያ። ወገኖቼ፣ ድንኳን ውስጥ ገብቶ ማገልገልና ከድንኳን ባሻገር ማገልገል ፍሬው ለየቅል ነው። ይህን ቃል ላንብብላችሁ። ዘሌዋውያን ምዕራፍ 9 ከቁጥር 21 ጀምሮ። እግዚአብሔር ሙሴን እንዳዘዘው አሮን ፍርምባዎቹና ቀኝ ወርቹን በእግዚአብሔር ፊት ለመወዝወዝ ቁርባን ወዘወዘው። ከዚያስ ልክ ሌዋውያን እንደተወዘወዙት አሮንም እጆቹን ወደ ሕዝቡ ዘረጋ፣ ባረካቸው። ኃጢአቱን የሚቃጠለውንም የደህንነቱ መስዋዕት ከሰዋ በኋላ ወረደ። አሮንም እጆቹን ወደ ሕዝቡ ዘረጋ፣ ባረካቸው። የኃጢአቱን የሚቃጠለውን የደህንነቱ መስዋዕት ከሰዋ በኋላ ወረደ ይላል ከመሰዊያው ላይ። ቁጥር 23፣ ሙሴና አሮንም ወደ መገናኛው ድንኳን ገቡ። ሳይገባ የበረከቱን ፍሬ ተመልከቱ። ከገባ በኋላ ወደ ድንኳን ገቡ፣ ወጡም፣ ሕዝቡንም ባረኩ። የእግዚአብሔርም ክብር ለሕዝቡ ሁሉ ተገለጠ። ወደ ድንኳን ገብቶ ማገልገል የእግዚአብሔር ክብር እንዲገለጥ ያደርጋል። አሁን ክብር የምንለው emotional ይሄ ጨዋታውን አይደለም። ክብር ውጤቱን ተመልከቱ። እሳትም ከእግዚአብሔር ዘንድ ወጣ፣ በመሰዊያ ላይ የሚቃጠለውን መስዋዕት ስቡን በላ። ክብር ሲገለጥ እሳት ይወርዳል። እሳት ሲወርድ ስብህን ይበላዋል። መስዋዕቱ አሁን እኛ ነን። ይሄ ስጋዊነቱን ይሄ ያሳበጠንን ነገር ይበላዋል። ወገኖቼ፣ የእግዚአብሔር ክብር መገለጥ make you more humble፣ ስብህን ያቀልጠዋል። ይሄ አጓጉል እብጠታችንን ያወጣዋል። እንዲህ አይነት የክብር መገለጥ አላየንም። የክብር መገለጥ የምንላቸው ክብር ሳይገለጥ የሚሆኑ ብዙ ስራዎችን። ከዚያስ በመሰዊያ ላይ የሚቃጠሉ መስዋዕት ስቡን በላ። ምን ሆነ? ህዝቡም ሁሉ አይተው እልል አሉ፣ በግንባራቸውም ወደቁ። Joyful surrender፣ ደስ እያለው በእግዚአብሔር ፊት የሚወድቅ። ይሄን ክብር ነው የምንጠብቀው። ይሄን ክብር ነው የምንጠብቀው። ዛሬ እግዚአብሔር ክብር ተገለጠ የምንልባቸው dimension ኖች በምድር ቅኝት ከተቀመሩ ሰዋዊ ስኬቶች ያለፉ አይደሉም። ይሄ የመጣው ግን መቼ ነው? መቼ ነው? አሮንም እንደሚወዘወዝ መስዋዕት በእግዚአብሔር ፊት አቀረባቸው። ከዚያም በኋላ በአሮን ልጆች ኃላፊነት ስር ሆነው ድንኳን ውስጥ የሚፈጸመውን አገልግሎት ለማከናወን ገቡ። Accessing the tabernacle፣ ድንኳን ውስጥ መግባት ለሁሉ የሚሰጥ አይደለም በዚያ ዘመን። ዛሬ የመወዝወዝ መስዋዕት ሆናችሁ ቅረቡ፣ ተዘጋጁ፣ ተወረሱ፣ ተነሱ፣ ተነኩ። እኔ ይሄ ክብር ይናፍቀኛል። ይሄ revival ይናፍቀኛል። ሃሌሉያ። ዛሬ አልቀረብንም። እኔ እጄን በከሌ አገልጋይ ላይ፣ በዚህ አገልጋይ ላይ አይደለም የምጠቁመው፣ በራሴ ላይ ነው። ምን ያህል የመወዝወዝ መስዋዕት ሆኜ ቀርቤያለሁ በእግዚአብሔር ፊት? ምን ያህል ይሄ ዝግጅት በህይወቴ ሄዷል? ነክቶኛል። ጭኔን ነክቶታል ጌታ። Ego ዬን ሰብሮታል። ጉልበቴን የኔን ነገር ሰብሮታል። ተነስቻለሁ ወይ? የበኩር ወኪል ሆኛለሁ ወይ? የበኩሩ ምትክ ሆኛለሁ ወይ? ወይስ የኢየሱስን መነሳት እንደ ታሪክ እየደሰኮርኩ የሕያውነቱ ሕይወት ተካፋይ የሆንኩበትን ውበት አቅም እያሳየሁ ነው? ደግሞስ ተወርሻለሁ ወይ? ሙሉ በሙሉ የእሱ ሆኛለሁ ወይ? ለእኔ ያስነሳሁት ካህን ይለኛል ወይ? እንግዲህ ዛሬ ወገኖቼ ሌላውን ሁሉ ትተን ይህን ቧንቧ እንዝጋ። በህይወታችን ማገልገል አማራጭ አይደለም። ማገልገል ቤተ ክርስቲያን ኑ አገልግሉ ስትል የምታነሱት ነገር አይደለም። በቤቱም ውስጥ በቤቱም ውጪ የዳናችሁት እግዚአብሔርን ልታገለግሉ ነው። የቤተ ክርስቲያን ልመናም አያስፈልጋችሁ ለማገልገል። በማገልገል ውስጥ የመዳናችሁ ትልቅ ማሳያ፣ የዕድሜያችሁ ተድላ፣ የዘመናችሁ ልማት ነው።